እያንዳንዷ የምግብ ገበታ የእርስዎን በሕይወት መኖር አለመኖር የምትወስን ብትሆንስ? የሚቀርብለው ቁርስ፣ ምሳና እራት የሞቱ እጣ ፈንታ መጨረሻ ቢሆንስ? ውድ የልቤ ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ አለሁላችሁ። ዛሬ ቻናሌን በአዲስ መልክ ለተቀላቀላችሁ እኔ የዚህ ቻናል ባለቤት ኤፍሬም እባላለሁኝ። Subscribe በማድረግ እንዲሁም የደውል ምልክቷ ላይ ጠቅ በማድረግ የዚህ ፍቅር የሆነ ቻናል ቤተሰብ አካል እንድትሆኑ ጋብዛለሁኝ። ዛሬ እውነተኛ የሆነ የሂትለር ወጥ ቀማሾችን ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ እንድትሆኑ ጋበዝኩኝ። ይህ ልብ ወለድ አይደለም። ይህ የሂትለር ወጥ ቀማሾች የየቀን እውነታ እንጂ። የሁለተኛው የዓለም ጦርነት የመጨረሻዎቹ 30 ወራት አካባቢ ሂትለር እያንዳንዷ ወደ አፉ የምትገባ ነገር በሌላ ሰው መቀመስ ነበረባት። የጀርመን ጠላቶች ወይም የእርሱ ምቀኞች እንደው በምግብ መርዘው ፍጻሜውን እንዳያቀርቡበት የሰጋው ሂትለር ጀርመናዊ ጉብሎችን አስመልምሎ ሲያበቃ ወጥ ቀማሽ አደረጋቸው። የእነዚህ ሴቶች አስገራሚ ታሪክ ለጆሮ የበቃው የዛሬ 6 ዓመት ገደማ ነው። ታሪኩን ለሰሚ ያደረሰችው ደግሞ የ95 ዓመቷ የያኔዋ የሂትለር ወጥ ቀማሽ የነበረችው ማርጎት ወክ ናት። የማርጎት ወክ ታሪክ የሂትለር ወጥ ቀማሾች በሚል ርዕስ ተከሽኖ ቲያትር ሊሆን በቅቷል። ሁሉም ተዋንያን ሴቶች ናቸው። ጭብጡ የሚያጠነጥነው ደግሞ አራት የሂትለር ወጥ ቀማሾች በነበሩ ወጣት ሴቶች ላይ ነው። ማርጎት በመጀመሪያ ታሪኳን ያጫወተችው ሚሼል ብሩክስ ለተሰኘች ጋዜጠኛ ነበረ። መቼም ይህን ታሪክ ትጽፊዋለሽ? የብሩክስ ጥያቄ። እኔ አልጽፈውም የምትይ ከሆነ እመኚኝ፣ እኔ መጻፌ አይቀርም። ብሩክስ ታሪኩ እጅግ አሳዛኝና ጨለም ያለ መሆኑን ብታውቅም ትራጃይ ኮሜዲ አድርጋ ለመስራት ነበረ የወሰነችው። እነዚህ ወጥ ቀማሽ ሴቶች በዚያን ጨለማ ወቅት እንዴት ጓደኛሞች ሆነው መዝለቅ እንደቻሉ እንዲያትት አድርጋ ነው ቲያትሩን የጻፈችው። በሁለተኛው የዓለም ጦርነት ወቅት ጀርመናውያን በከባድ ችጋር ተመተው በርካቶች በረሃብ አለንጋ የተገረፉበት ዘመን ነበረ። ነገር ግን እነዚህ ሴቶች በቀን 3 ጊዜ ለሂትለር ተብሎ የበሰለ በቅመም ያበደ ምግብ ያገኙ ነበረ። ወቅቱን የምዘክረው ማርጎት ሂትለር ስጋ መመገብ ብዙም የማይወድ ሰው ነበረ ትላለች። አትክልት፣ ሩዝ፣ ፓስታና ፍራፍሬ የሰውየው ምርጫዎች ነበሩ። እነዚህ ምግቦች በዚያን ጊዜ ማግኘት ቀርቶ ማሰቢያ የሚሆን አቅም የሚሰጥ ምግብ ማግኘት የከበደበት ዘመን ነበረ። ምንም እንኳ የሚቀርቡት የምግብ አይነቶች በአይን የሚበሉ ቢሆኑም እኛ ግን በሰቀቀን ነበረ የምንመገባቸው ትላለች ማርጎት። በርካታ ሴቶች ምግቦቹን የሚመገቡት እያለቀሱ ነው። በጣም ይፈሩ ነበረ። የቀረበልንን ጥርግ አድርገን መብላት አለብን። ከዛ ቢያንስ ለአንድ ሰዓት ያክል መጠበቅ አለብን። ብዙዎቻችን ከአሁን አሁን ታመምን እያልን እናለቅስ እንደነበረ አስታውሳለሁ ስትል ወቅቱን ታስታውሳለች። ውድ የልቤ ቲዩብ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ የሂትለር ወጥ ቀማሾች ታሪክ ይህንን ይመስላል። በሌላ ቪዲዮ ሌላ ጊዜ እስክንገናኝ መልካሙን ሁሉ ተመኘውላችሁ። ሰላምና ፍቅር ከእናንተ ጋር ይሁን።